ተፈጥሮ ያደላት ሀብት ሳያንሳት ከፍቅር ይልቅ ጠብ፣ ከአብሮነት በላይ ግለኝነት የተጠናወታቸው መሪዎች በሚለኩሱት እሳት ከለውጥ ይልቅ የጥይት ድምፅ ከፍ ብሎ እንደሚሰማ የሚነገርባት አፍሪካ ዛሬም ድረስ በየአካባቢው የሚሰማው የጥይት ድምፅ ቀንሶ ያባራ ይምሰል እንጂ አሁንም በአፍሪካ ምድር ልዩነትን በውይይት ከመፍታት ጦር መማዘዝን ቀዳሚ ምርጫ የሚያደርጉ ኃይሎች እንዳሉባት በስፋት ይነገራል። ይህንን መቋጫው የራቀ ለሚመስል እውነት መቋጫ ለማበጀትም የአፍሪካ መሪዎች የውይይታቸውን መክደኛ አድርገው ሊመክሩ በአዲስ አበባ ከሰሞኑ ይገናኛሉ።
በተለመደው መልኩ የጥይት ድምፅ የማይሰማባት አህጉር እውን በማድረግ ለአፍሪካ ልማት ምቹ ሁኔታ እንፍጠር በሚል መሪ ቃል የውጭ ጉዳይ ሚኒስትሮቹ ስብሰባ ከጥር 28 እስከ 29፣ የመሪዎቹ ስብሰባ ደግሞ ከየካቲት 1 እስከ 2 በዚሁ በመዲናችን አዲስ አበባ ይካሄዳል።
ዘንድሮ ለ33ኛ ጊዜ የሚካሄደው የህብረቱ ስብሰባ ልክ እንደ ቀደሙት ሁሉ በተሳካ ሁኔታ እንዲካሄድ ለማድረግም ኢትዮጵያ አስፈላጊውን ቅድመ ዝግጅት ላለፉት 3 ወራት ስታደርግ ከርማለች።
ብሔራዊ ኮሚቴ ተቋቁሞ ወደ 33 የሚጠጉ የመንግስት ተቋማት እንዲሁም የልማት ድርጅቶች ያሉበት የቅድመ ዝግጅት ስራ ሲከናወን ቆይቷል። እቅዶቻቸውን ከስራው አኳያ የሚጠበቅባቸውን ለማከናወን እንዲረዳ እቅድ አዘጋጅተው እቅዶቻቸውን እያቀረቡ በኮሚቴው አባል እየተገመገመ ማስተካከያዎች እየተሰጡ ሲሰራበት ቆይቷል።
ዛሬ አጠቃላይ የዝግጅቱን ሁኔታ አስመልክቶ የውጭ ጉዳይ ሚኒስቴር በሰጠው መግለጫ የተሰሩ ስራዎችን በአካል ተገኝቶ መመልከት እንደተቻለም ተነግሯል።
ዝግጅቶቻችን ምን ይመስላሉ የሚለውን on the spot ቦታው ድረስ በመገኘት መንገዶቹን፣ ኤርፖርት አካባቢ ያለውን አቀባበል እና አሸኛኘት ላይ ስለሚኖረው የሳሎን ዝግጅት፣ መንገዶቻችንን እንዲሁም አፍሪካ ህብረት አካባቢ በየሆቴል ተገኝተው የብሔራዊ ኮሚቴ አባላት በአካል በቦታው ድረስ በመገኘት ጉብኝት ያደረጉበት ሁኔታዎች አሉ።
ስብሰባውን ለማስተናገድ ከተደረገው ቅድመ ዝግጅት በተጨማሪ 45 የህብረቱ አባል ሀገራት፣ 8700 ተሳታፊዎችና በርካታ ከህብረቱ አባል ሀገራት ውጭ ያሉ መሪዎችና የድርጅት ኃላፊዎች እንደሚሳተፉም ተገልጿል።
ከአፍሪካ ህብረት አባል ሀገራት ውጭ ብዬ ሶስት ጠቅላይ ሚኒስትሮች ካልኳቸው አንደኛው የካናዳ ናቸው፣ ሁለተኛው የኖርዌይ፣ ሶስተኛው የፓላስታይን ናቸው።
ከስብሰባው ጋር በተያያዘ በጊዜያዊነት የትራንስፖርት አገልግሎት የማይሰጡ መንገዶች መኖራቸውን የገለጹት ኃላፊው ዘንድሮ ግን በተለየ ሁኔታ አገልግሎት ላይ የሚውል መንገድ መኖሩም ተነግሯል።
በዘንድሮው ዓመት ለየት የሚያደርገው አንደኛ ከዚሁ ከመንገድ ጋር በተያያዘ ከወሎ ሰፈር አፍሪካ ህብረት ድረስ እየተሰራ ያለ መንገድ ተጠናቋል፣ ለስራ ዝግጁ ሆኗል። National ኮሚቴው ወይም ብሔራዊ ኮሚቴው ዛሬ ከጎበኛቸው መንገዶች ውስጥ አንዱ እሱ ነው። በተለይ ቅዳሜ ማነው የስብሰባው እለት እሁድ ጠዋት የሚመጡትን ቀጥታ ወደ አፍሪካ ህብረት የሚሄዱትን ከአዲስ አበባ ቦሌ ዓለም አቀፍ ኤርፖርት ተቀብለን ቀጥታ በዛ መስመር ወደ አፍሪካ ህብረት ለመውሰድ፣ እንዲሁም ስብሰባ አጠናቀው ወይም ደግሞ በአስቸኳይ ስራ ምክንያት አቋርጠው የሚመለሱ መሪዎች ካሉ ቀጥታ ወደ አዲስ አበባ ቦሌ ዓለም አቀፍ ኤርፖርት የሚጓዙ ከስብሰባ ቦታዎች ወይም ከሆቴሎቻቸው ያንን መንገድ ለመጠቀምም ፕሮግራም ተይዞ ተሰርቶበታል።
ላለፈው አንድ ዓመት ህብረቱን በሊቀመንበርነት ስትመራ የነበረችው ግብጽ ዘንድሮ ለደቡብ አፍሪካ አሳልፋ እንደምትሰጥ ይጠበቃል ሲሉ ኃላፊው ጨምረው ገልጸዋል።